ማስተላለፍ ግድ ብሎኛል ማለት ነው። ስለዚህ የገባችሁ ሰዎች አንደኛ መልእክቴን ትክክለኛ የተናገርኩትን ነገር እንዲያገኙ ሰዎች አሁን share አድርጉልኝ። ሁለት point ኦች ላይ ተናግሬ እወጣለሁ። የገባችሁ ሰዎች በ page ኦች ላይ share አድርጉልኝ። አሁን ሰላምታዬም በዛው ይድረሳችሁ የገባችሁ ሰዎች thank you። Share እያደረጋችሁ ያላችሁ ሰዎች አመሰግናለሁ። Thank you. Thank you so much፣ አመሰግናለሁ። መልእክቴ ይሄ ነው ላስተላልፍ የገባሁት። በመጀመሪያ ደረጃ ይሄ ጊዜ ይሄ ወቅት ሰዎች ያላቸውን እየሰጡ ያለበት ወቅት ላይ ያለ ነው። ማንም ሰው ያለውን ነገር እየሰጠ ነው። ጥሩ ነገር ይሁን መጥፎ፣ ደግነትን ይሁን ክፋትን፣ ጥላቻ ይሁን ፍቅርን፣ መለያየትን ይሁን አንድነትን የሚናገር ሰዎች ያላቸውን ነገር እያበረከቱ ያለበት ሰዓት ነው። ሕይወትን ይሁን ሞትን ሰዎች ያላቸውን በትጋት እየሰጡ ያለበት ወቅት ላይ ያለ ነው። ሁሉም አገር ላይ በሁሉ አቅጣጫ ሰዎች ያላቸውን እያስተላለፉ ነው። ሰዎች ያላቸውን እየሰጡ ነው። ደግነት ያለው ደግነቱን እየሰጠ ነው። ክፋት ያለው ክፋቱን እየሰጠ ነው። ጥላቻ ያለው ጥላቻውን እየሰጠ ነው። ዘረኝነት ያለው ዘረኝነቱን እየሰጠ ነው። ሁሉም ሰው በትጋት ይህን እያደረገ ነው። የሚገርመው ነገር ከሰጡም በኋላ ደግሞ feedback ይጠብቃሉ። የሰጠሁት ነገር ገበያ ላይ እንዴት እየሆነ ነው? ያስተላለፍኩት መልእክት ገበያ ላይ በደንብ እየደራልኝ ነው ወይ? የሚያደርጉትን ነገር ሳይሆን ሰዎች ጋር ከደረሰ በኋላ የሚፈጠረውን ነገር በጣም በትጋት ይከታተላሉ። ካስተላለፉ በኋላ ማን share አደረገልኝ፣ ማን መልእክቴን አደረሰልኝ፣ የማንን ቁስል በደንብ አድርጌ ወጋሁኝ፣ ማንን አስለቀስኩ የሚል፣ እንደገና ደግሞ በሌላ reverse ደግሞ ማን አስደሰትኩኝ፣ ማን ተጽናና፣ ማንን ጠቀምኩኝ የሚሉ ሰዎች ደግሞ ደጋግ ልብ ያላቸው ሰዎች አሉ። እኔ በዚህ ሰዓት ላይ ስለ ቤተ እምነቶች ላይ ስለሚቃጠሉት ቸርቾች፣ ስለሚቃጠሉ መስጊዶች በምናገርበት ጊዜ ተጎጂዎቹን ትኩረት ያደረገ ነገር መናገር አልፈልግም። የመጀመሪያው ነገር ተጎጂዎቹ በእግዚአብሔር እንደሚካሱ ምንም ጥርጥር የለኝም። ከመጉዳት መጎዳት ይሻላል። ከመግደል መገደል ይሻላል። አያችሁ፣ ከመዝረፍ መዘረፍ ይሻላል። ሌላ ነገሮችን በጣም negative ነገሮች ከምታደርጉ positive ነገር አድርጋችሁ የምትቀበሉት ነገር በጣም effective ነው ብዬ አምናለሁኝ። ለምንድን ነው ይሄን የምላችሁ? አንደኛ በእግዚአብሔር ፊት ዋጋ አላችሁ። ሁለተኛ ደግሞ ጥላችሁ የምትሄዱት ይሄ ዓለም ስለ እናንተ ነገ የሚያስተላልፈው መልእክት no እንዲህ አይነት አስተዋጽኦ ነው አበርክቶ የሄደ ብሎ ጽፎላችሁ ያስቀምጥላችኋል። ለልጆቻችሁ ያስቀምጥላችኋል። ለቤተሰቦቻችሁ ያስቀምጥላችኋል። ለልጅ ልጆቻችሁ ይደርሳል። በመጀመሪያ ደረጃ እኔ አንድ ነገር መናገር የምፈልገው energy ያችንን ወዴት ነው እየተጠቀምን ያለ ነው የሚል ጥያቄ አለኝ። የቱ ጋር ነው energy ን እየተጠቀምኩ ያለሁት? Positive ነገር ላይ ነው ወይስ negative ነገር ላይ ነው? በምንድን ነው influence ማድረግ የፈለግኩት? በምንድን ነው መታወቅ የፈለግኩት? ይሄ ነገሮች በጣም ወሳኝ ነገሮች ናቸው። ልብ ብላችሁ ተመልከቱ። ገበያ የደራበት ቦታ እንደገና ደግሞ ምናልባት በጣም ሊራገብ የሚችልበት ቦታ ላይ ሰዎች energy ያቸውን በሚያወጡበት ጊዜ አንደኛ የሚያስቡት popularity ን ያስባሉ። ሁለተኛ ደግሞ ከራስ ጥቅም angle ብቻ ነው ሁሉ ነገር የሚያደርጉት። እኔ እጠቀማለሁ ወይ? እኔ ምን አደርጋለሁኝ? ይሄን ነገር አድርጌ ምን አገኛለሁኝ? ከራስ angle ብቻ ነው። ቤተሰቦቼ ምን ያገኛሉ? ጓደኞቼ ምን ያገኛሉ? እኔ ምን እጠቀማለሁ? ሌላውን ደግሞ hurt በማደርግበት ጊዜ ሌላው lose የሚያደርገው ነገር ይሄ ነው የሚታያቸው። ስለዚህ እኔ አንድ ነገር ነው በዚህ ቦታ ላይ አበክሬ መናገር የምፈልገው፣ አቅማችሁን ወጣቶች ምን ላይ እየጨረሳችሁ ነው? እድሜያችሁ 20ዎች ውስጥ ያለ፣ 16 ውስጥ ያለ፣ 30 ውስጥ ያለ ሰዎች በምንድን ነው energy ያችሁን እየጨረሳችሁ ያላችሁት? ጉልበታችሁን በምን ላይ እየጨረሳችሁ ነው ያላችሁት? ስትነሱ በማለዳ ምን ለማድረግ ነው እየተንቀሳቀሳችሁ ያላችሁት? የልብ ትርታችሁ፣ የልብ ምታችሁ ምን አድርግ ነው የሚላችሁ? ልብ ብላችሁ ተመልከቱ። ሰዎች ልክ እንደኔ ተዘጋጅተው ልብስ ለብሰው or ደግሞ ራቁታቸውን ሚዲያ ላይ በሚመጡበት ጊዜ ግብ አላቸው፣ ጎል አላቸው፣ ዓላማ አላቸው። ልብስ ሳትለብስ የሆነ ነገሯን አድርጋ ቲክቶክ ላይ ከመጣች፣ ፌስቡክ ላይ ከመጣች የሆነ ነገር ግብ አላት። አንድ ነገር የምታገኘው ነገር፣ አንድ ነገር ለማሳካት የመጣችበት ዓላማ አላት። እንደኔም እንደዚህ ለብሶ ተቀምጦ ደግሞ የሚያስተላልፈው መልእክት ሌሎቹ ሰዎች ላይ ምን እንደሚፈጥር የሚያስቡ ሰዎች ናቸው። ስለዚህ ተቃጥለው ሚዲያ ላይ ስለመጡ ቪዲዮዎች ሳይሆን ለማቃጠል የተነሳው ሰውዬ ዓላማው ምን እንደነበረ ማሰብ በጣም ወሳኝ ነገር ነው። ስለዚህ የምትጥሉት ነገር በእግዚአብሔር ፊት የሚያስጠይቃችሁ እንደሆነ እንድታስቡ እፈልጋለሁ። ምንድን እያደረግኩ ያለሁት? ማንን እየጠቀምኩ ነው? ማንን እየጎዳው ነው? በዚህ ነገር ደግሞ እግዚአብሔር ደግሞ ምን ይለኛል? ከእግዚአብሔር የምቀበለው reward ምንድን ነው? ሁሉም ነገር reward አለው። ልብ ብላችሁ ተመልከቱ። ዘርተህ የማታጭድበት ምንም reason የለም። ክፋትን ከዘራህ ክፋትን ታጭዳለህ። መልካም ነገርን ከዘራህ መልካም ነገር ታጭዳለህ። ሁሉም ነገር የምትዘራው ውጤት ነው የሚሆነው። ስለዚህ እኔ በማለዳ ተነስቼ ዛሬ በሚዲያ ላይ እየዘራሁ ያለሁት ነገር፣ በሚዲያ ላይ እያስተላለፍኩ ያለሁት ነገር አየር ላይ የሚቀር ነው። እንደገና ደግሞ ተጠያቂም የሚያደርገኝ ነገር ነው። በቤተ እምነት አቅጣጫ መናገር የምፈልገው ነገር ቤተ እምነቶች የራሳቸውን ሐሳብ ማስተላለፍ ይችላሉ። ፖለቲከኞች የራሳቸውን ሐሳብ ማስተላለፍ ይችላሉ። ተቃዋሚ ፓርቲ የራሱን ሐሳብ ማስተላለፍ ይችላል። ከምታስተላልፈው ሐሳብ ጀርባ ግን የምትሄደው ሂደት ያ ነው result ኡ ማለት ነው። ተናግሬ ምን እጠቀማለሁ? እኔ እስከማውቀው ጊዜ ድረስ ስለ ኢየሱስ የመናገር right አለኝ። ኢየሱስን ሰዎች እንዲቀበሉ ግን force ማድረግና ስለ ኢየሱስ በምናገርበት ጊዜ ሰዎችን አንገት መጠምዘዝ ከጀመርኩኝ ያ አደጋ ነው። ሰላት ቦታ ላይ የሚሰግዱ ሰዎች ሰላት መስገድ ይችላሉ፣ እምነታቸውን ማስተማር ይችላሉ። ከእምነታቸው ጀርባ ግን አልፈው ሌላ ነገር ማድረግ ሲጀምሩ ያ against እግዚአብሔር ነው የሚሆነው፣ against ሕግ ነው የሚሆነው። ይሄ ደግሞ ምን ያደርጋል? ሰዎችን affect ያደርጋል፣ ይጎዳል። ስለዚህ ቀናችሁን የጭንቀት እንዳታደርጉ፣ የመከራ እንዳታደርጉ፣ የሐዘን እንዳታደርጉ ይሄን መልእክት ማስተላለፍ እፈልጋለሁኝ። ለምንድን ነው ቤተ ክርስቲያን የሚቃጠለው? የሚያቃጥሉ ሰዎችን ሄዳችሁ ተበቀሏቸው፣ እንደዚህ እንደዚህ ይላል ብላችሁ ኬፋን ከጠበቃችሁ በፍጹም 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 ይሄንን እንደዚህ አይነት አስተምህሮ የለኝም። መስጊድ ተቃጠለ ሄዳችሁ ደግሞ እንደዚህ አድርጉ፣ ይሄን አልልም። የመጀመሪያው ነገር ከአንድ አንድ ወጣቶችን የሚያንቀሳቅሱ ከጀርባ ያሉ በእድሜ የሄዱ ሰዎች ካሉ እነዚህም ሰዎች ደግሞ እንዲታቀቡ በየትኛውም እምነት አቅጣጫ ነው ይህን የማስተላልፈው። ስለዚህ በተቻለ መጠን energy ያችንን በመልካም ነገር ላይ እንጨርስ። እድሜያችን በመልካም ነገር ላይ እንጨርስ። ነገ በሚያስጠይቃችሁ አደጋ ውስጥ አትውደቁ ወጣቶች። ማንም ሰው drive አድርጋችሁ drive ሲያደርጋችሁ አንድ ከእግዚአብሔር angle ተመልከቱ። ይሄ ግፊት እግዚአብሔር አለበት ወይ? ይሄ ግፊት መልካም ሰዎች ከጀርባዬ አሉ ወይ? ይሄ ግፊት ሰዎች ጋር ሄዶ መልካም ተጽዕኖ ይፈጥራል ወይ? ይህንን ማሰብ በጣም ጥሩ ነገር ነው። ቁጭ ብሎ ቀዝቃዛ ውሃ መጠጣት፣ አየር መሳብ፣ እንደገና ነገሮችን ማሰላሰል በጣም important ነገር ብዬ ነው የማስበው። ይሄም ማድረግ ባልተቻለበት ነገር፣ ልባችን በገፋን ነገር ላይ፣ ውስጣችን በነዳን ነገር ላይ፣ በደረሰን text፣ በደረሰን ስልክ ተገፍተን የምንሄድ ከሆነ ሁልጊዜ አደጋ ውስጥ እንገባለን። የዛ የአደጋ ደግሞ ሰለባ እንሆናለን። መኖር እየቻላችሁ፣ እግዚአብሔር የሰጣችሁን 70 60 ዓመት መኖር እየቻላችሁ በአጭር የምትቀጩ ከሆነ ያ የሚያሳዝን ነው። ኃላፊነቱን የምትወስደው አንተ ነህ። ስለዚህ እድሜያችሁን በምድር ላይ በተገቢ ሁኔታ አስተማሪዎቻችሁን አክብራችሁ፣ ተማሪዎች ካላችሁ ዲሲፕሊን ኖሯችሁ ተምራችሁ ትልቅ ደረጃ ላይ መድረስ ይቻላል። እግርህን ቀዝቃዛ ውስጥ ዘፍዝፈህ ሌሊቱን ቁጭ ብለህ በማጥናት ትልቅ ደረጃ ላይ መድረስ ትችላለህ። መገፋት ወደ ክብር እንደሚያደርስ እስካሰብክ ጊዜ ድረስ ለገፋ ሰው ያንኑ መልሰህ የምትሰጥ ከሆነ አንተ ተሸናፊ ነህ። ስለዚህ የሚጠሏችሁን መጥላት፣ የሚገፏችሁን መግፋት፣ የሚጎዷችሁን መጉዳት ይሄ የአሸናፊነት መንገድ አይደለም። ስለዚህ የአሸናፊነት መንገድ፣ የድል መንገድ የቱ ነው ካላችሁኝ፣ እግዚአብሔር ምን ይላል? መጀመሪያ ቤተሰብ ምን ይላል አይደለም፣ ልቤ ምን ይለኛል አይደለም፣ ጓደኞቼ ምን ይላሉ አይደለም። እግዚአብሔር ከዚህ ነገር ጋራ ከእግዚአብሔር angle እግዚአብሔር ምን ይላል የሚል ጥያቄ መጠየቅ very important። ልብ ብላችሁ ተመልከቱ። የሚጠፉ ነገሮች መልሰው ይሰራሉ። አንዳንድ ሰዎች ገንዘባቸውን lose ያደርጋሉ፣ ጤንነታቸውን lose ያደርጋሉ። እግዚአብሔር እንደገና ደግሞ እነሱን recover እንደሚያደርጋቸው ምንም ጥርጥር የለኝም። ነገር ግን ያንን ነገር አድርገህ በጸጸት እንዳትኖር። ለምሳሌ አንድን ሰው መግደል፣ ያን ሰው ሸኝተኸዋል፣ የለም፣ he's gone፣ አለቀ። አንተ ግን በምድር ላይ በምትኖርበት ዘመን ሁሉ ዘመን የስቃይ፣ የለቅሶ፣ የሐዘን፣ ሳቅ ሳይኖርበት ትኖራለህ ማለት ነው። ስለዚህ energy ያችሁን በራሳችሁ ላይ በምትጨርሱበት ነገር ላይ ጠዋት ስትነሱ ምንድን ነው ያሰብኩት? ምንድን ነው ማድረግ ያለብኝ? ምንድን ነው የተመከርኩት? ምንድን ነው ያነበብኩት? ስለዚህ ከምታነቡት፣ ከምትሰሙት፣ ከምትናገሩት ነገር መጠንቀቅ መቻል አለባችሁ። ለዚህ ነው ኢየሱስ ክርስቶስ ያለው ከምትሰሙት ነገር ተጠበቁ። የምንሰማው ነገር ሁሉ እውነት አይደለም፣ even የምታዩት ነገር ጭምር ማለት ነው። ከምን አቅጣጫ ነው ይሄ ነገር የተባለው? ከምን አቅጣጫ ነው ይሄ ነገር የተደረገው? ይሄን ማሰብ በጣም important ነገር ነው ብዬ አስባለሁኝ። በዚህ ማለዳ የገባሁት ነገር energy ያችሁን ወደ መልካም ነገር ቀይሩት። መልካም ነገር ለማድረግ በሚያስፈልጋችሁ ነገር ላይ መክፈል የሚገባችሁ ዋጋ እስከ ጥግ ድረስ ሄዳችሁ ክፈሉ። ግን የሚጎዳችሁንና ሌላውን የሚጎዳ መሆኑን make sure, make sure። ቀንን የሚያበላሽብህ ነገር ከሆነ፣ እድሜን የሚያሳጥርብህ ነገር ከሆነ፣ ጉዳት ውስጥ የሚከት ነገር ከሆነ don't do it። ለማንም ብላችሁ ዋጋ አትክፈሉ። ቆም ብላችሁ አስቡ። እግዚአብሔር የሰጠኝን እድሜ በዚህ ምድር ላይ በምኖርበት ዘመን ምን ማድረግ አለብኝ? ምን መስራት አለብኝ? ማን ነው መልካም ተጽዕኖ የፈጠረብኝ? ማን ነው የገፋኝ? Drive የሚያደርጋችሁን ነገር ሁልጊዜ ከኋላ ከጀርባችሁ የሚነዳችሁን ነገር ማሰብ በጣም important ነገር ነው። ልብ ብላችሁ ተመልከቱ። ሁልጊዜ ከበስተጀርባ የሚገፋን ወይ መልካም ኃይል አለ ወይ ክፉ ኃይል አለ። ልብ ብላችሁ ይህንን በጣም አስቡበት። ከመነዳታችሁ በፊት አንድን መኪና ሰው በሚነዳበት ጊዜ የግዴታ ፍሬኑ ላይ ሳይሆን እግሩን ማድረግ ያለበት ፍሪሲዮን ላይ ማድረግ ሳይሆን ነዳጅ ላይ ነው የሚያደርገው። ለምንድን ነው? ወደ አንድ ቦታ በምትሄዱበት ጊዜ ያንን ቦታ የምትደርሱበትን ቦታ የምትጠቀሙት የምታወጡት ኃይል አለ። ስለዚህ የሚገፋኝ ማን ነው ከጀርባዬ ብላችሁ ቆማችሁ አስቡ። ቆማችሁ አስቡ። ገፊያችሁ ገዳያችሁ ከሆነ stop። ገፊያችሁ የሚያድናችሁ የሚያኖራችሁ ከሆነ go ahead, go forward። ወደ መልካም ነገር የሚገፏችሁን ጓደኛ ጓደኛ አድርጉ። Text ኦችን check አድርጉ። የሚተላለፉ ሚዲያዎች ላይ የሚተላለፉ ሰዎችን check አድርጉ። ሁሉም ሰው ካስተላለፈ በኋላ፣ ሁሉም ሰው post ካደረገ በኋላ፣ ልክ እኔ አሁን እንደምጠብቀው ማለት ነው። እኔ ይሄን መልእክት ካስተላለፍኩ በኋላ ለስንት ሰው share እንዳደረጋችሁ አያለሁኝ፣ ለስንት ሰው እንደደረሰ አስባለሁኝ፣ ምን አይነት ተጽዕኖ ፈጥሯል የሚል አያለሁኝ። At the same time ክፉ ነገር ያደረጉ ሰዎችም result ን ቁጭ ብለው ይጠባበቃሉ። ምን አድርጌያለሁኝ? ማን አየልኝ? ማን share አደረገልኝ? ይሄንን ነው የሚባለው። ስለዚህ በተቻላችሁ መጠን በመልካም ነገር ላይ energy ያችሁን ጨርሱ። ያ ቤተሰቦቻችሁን፣ ያ እናንተን፣ ያ ልጆቻችሁን፣ ያ ምናልባት ወደፊት የምትመሰርቱትን family influence ያደርጋል። ስለዚህ influential ለመሆን እንጂ popular ለመሆን አትንቀሳቀሱ። ብዙ ሰዎች ለታዋቂነት እንጂ ለተጽዕኖ ፈጣሪነት አይደለም የሚንቀሳቀሱት። ተጽዕኖ ፈጣሪ ሰዎች ለሌላው ሰዎች የሚጠቅምን እንጂ ራሳቸውን የሚጠቅም ነገር አያስቡም። ተጽዕኖ ፈጣሪ ሰዎች በህይወታቸው ተሳክቶላቸው የሌሎችን ሰዎችን ስኬት የሚጠባበቁ ሰዎች ናቸው። ታዋቂ ሰዎች ግን ዛሬን እነሱ የሚያደርጉትን ነገር ሰዎች ሲያወሩላቸው፣ ሰዎች ሲናገሩላቸው፣ ሰዎች ሲያራግቡላቸው ይሄን ነው የሚጠብቁት። የራሳቸውን ጥቅም ብቻ የሚጠብቁ ሰዎች ናቸው popular ሰዎች፣ ታዋቂ ሰዎች። Influential ተጽዕኖ ፈጣሪ ሰዎች ግን ከሌሎች angle ነው የሚኖሩት። ሁልጊዜ ከሌሎች angle መኖሩን እንደ እድል ቁጠሩት። ምናልባት እንደ ጧፍ እየነደዳችሁ ልታልቁ ትችላላችሁ። ነገር ግን በእግዚአብሔርና በሰው ፊት የማይረሳ history ን ጽፋችሁ አስቀምጣችሁ ትሄዳላችሁ። ስለዚህ proud አባት ለመሆን፣ proud ልጅ ለመሆን፣ proud ዜጋ ለመሆን የሚያስፈልጋችሁን እናንተ ከእናንተ የሚጠበቀውን ነገር ለማድረግ እስከ ጥግ ድረስ መሄድ እንዳታቆሙ። ስለዚህ ጥላቻን የሚዘሩ፣ አመፅን የሚዘሩ፣ ክፋትን የሚዘሩ ሚዲያዎችን reject ማድረግ አለባችሁ። Specially በርዕስ ደረጃ ይመጡባችኋል። Popular የሆነ ርዕስ ያስቀምጡላችኋል። ከፍታችሁ እንድታዩቸው ያጓጓችኋል። ይሄን ይሄን ያደርጋሉ። ስለዚህ የምታዩትን መልካም ነገሮችን የምታራግቡበትን አጋጣሚዎችን ይሄንን ነገር እንድታስቡበት የአገሬ ልጆች ኢትዮጵያውያን፣ ኤርትራውያን በዚህ አነሳሳችኋለሁኝ። ቤተ እምነቶች በተመለከተ ግን እርስ በርስ የመቻቻል፣ እርስ በርስ የመከባበርን ይሄን develop እንድታደርጉ፣ እንድታበረታቱ፣ አባቶችም በየሚዲያ ይሄን እንድትናገሩ አበረታታለሁ። የሙስሊም አባቶች ከእናንተ ድምፅ መስማት እንፈልጋለን። እስልምናን የሚወክል ንግግርን እንድትናገሩ፣ በፕሮቴስታንቱም በክርስቲያኑም አቅጣጫ በየትኛውም እምነት የለኝም የሚል ሰውም፣ የሞራል ሰው ነኝ እኔ እምነት የለኝም የሚል ሰውም ስለ ሞራል አያችሁ፣ በዚህ ሰዓት በጣም የብዙ ሰዎች ሞራል የላሸቀበት፣ እንዴት አድርጎ ወደ ከፍታ፣ እንዴት አድርጎ ገንዘብ እንደሚያገኝ፣ እንዴት አድርጎ የሆነ ነገር ላይ እንደሚደርስ የሚሄዱበት። ገንዘብ መፈለግ ክፋት የለውም። Best life ለመኖር ማሰብ ምንም ክፋት የለውም። የምትሄድበት መንገድ ግን ሌሎችን ዋጋ የሚያስከፍል ከሆነ ያ አንተንም ነገ ታዝንበታለህ። ስቀህ የማትበላው ገንዘብ ምንም አያደርግልህም። ጥሩ እንቅልፍ የማትተኛበት አልጋ ምንም አያደርግልህም። ጥሩ ተደስተህ የማትነዳው መኪና ምንም አያደርግልህም። ስለዚህ የዛሬ ምክርህ ምንድን ነው ካላችሁኝ፣ ደሜን አብርጄ ተረጋግቼ እያስተላለፍኩ ያለሁት ማን ነው behind እየገፋችሁ ያለው? ማን ነው እየነዳኝ ያለው? ማን ነው የሚገፋኝ? መልካም ተጽዕኖ ፈጣሪ ሰው ነው ወይስ ደግሞ positive የሆነ ሰው ነው? መልካም ነገርን እሱ በሚያደርገው ነገር ሌሎች ሰዎች ላይ ምን አይነት ነገር ፈጥሯል? ይሄንን በጣም አስቡበት። ይሄን ነገር ቆም ብዬ ላስብበት ይገባኛል። ይሄን ነገር ላደርግ አይገባኝም። ስለዚህ እወዳችኋለሁ። በጣም ነው ማከብራችሁ። ልባችሁ ትርታ በሚመታበት ጊዜ ወዴት ነው እየመታ ያለው? ምን ፈልጎ ነው? ምን ፈልጌ ነው? ምን ይጠቅመኛል? ይሄን ባደርግ ከዚህ ምን አገኛለሁ? ይሄን ቆም ብላችሁ አስቡ። በምትወዱት ሰው ብትታዘዙም እንኳን ምንድን ነው ጥቅሜ? ምን አተርፋለሁ? በዚህ ነገር እግዚአብሔር ይደሰታል ወይ? ለቤተሰቤስ ኩራት ሆናለሁ ወይ? ወይስ አንገት አስደፋለሁ? ይህንን አስቡበት። ከዛ በተረፈ ግን የተቃጠሉ ቤቶች፣ የተቃጠሉ ቤተክርስቲያኖች እንደገና መስራት ይቻላል። አእምሯችሁን አረጋግታችሁ እኔ ይሄንን contribute አደርጋለሁ፣ ለዚህ ለተቃጠለው መስጊድ ይሄን አደርጋለሁ፣ ለተቃጠለው ለፕሮቴስታንት ለክርስቲያኑ ቤተክርስቲያን ይሄን አደርጋለሁ። Otherwise ግን ይሄ ተደርጓል፣ ባለፈ ነገር መቆጨት፣ ባለፈ ነገር መብሰክሰክ፣ ባለፈ ነገር ውስጥን ማቃጠል ጉዳት ብቻ ነው የሚፈጥረው። Trust me። ስለዚህ ቆም ብላችሁ አስቡ። ምንድነው የማስተላልፈው ነገር? ምንድነው የማደርገው ነገር? ለምን ነገ ተጎድታችሁ ምን አለ በቀረብኝ ስትሉ ማየት አልፈልግም። ሁሉም ነገር result አለው። እሰይ ደግ እንኳን ይሄን አደረግኩኝ ትላላችሁ፣ ወይ ደግሞ ምን አለ ይሄ ነገር በቀረብኝ። የብዙ ሰዎች ዛሬ መቃብር ተከፍቶ እነዚህ የሞቱ ሙታኖች ቢነሱ ምን አለ ይሄን ነገር ባላደረግኩኝ፣ ምን አለ ይሄን ነገር ባደርግ ኑሮ። ሁሉም ሰው በዚህ መንፈስ ውስጥ ነው ያለው። ስለዚህ ነገ የምትጸጸቱበትን ነገር አታድርጉ። ነገ ራሳችሁን እረፍት የሚያሳጣችሁን ነገር አታድርጉ። ስለዚህ ቀናችን ሰላም ይሁን፣ አገራችን ሰላም ትሁን። ቤተ እምነቶች እስከ ጥግ አስተምሩ። ኢየሱስ ያድናል ብለህ በደንብ አድርገህ አስተምር። ከህይወት ጋር ሰዎች ሊሰሙ በሚችሉበት መልኩ ሙስሊሞችም ትምህርታችሁን አስተምሩ። ከዚህ ጀርባ ግን ሌላ ስሜቶች አይፈጠሩ ነው። ከዚህ ጀርባ ሌላ ስሜቶች አይፈጠሩ። ስለዚህ ይሄን ደግሞ ለማድረግ የምትተጉ፣ በመልካም ተጽዕኖ ደግሞ ሚዲያውን control ያደረጋችሁ ሰዎች ልትመሰገኑ ይገባችኋል። የትኛውም ቤተ እምነት ላይ ያላችሁ ልትመሰገኑ ይገባል። ቅድም አንድ ነገር አነብ ነበረ፣ አይ ነበረ፣ ሀጂ ሙፍቲ የተናገሩትን። ሀጂ ሙፍቲ ምን ይሉ ነበረ? ስትመጡ ልትቀርጹን ትመጣላችሁ አሉ። ሚዲያዎችን ነው የሚወቅሱትና ልትቀርጹን ትመጣላችሁ፣ ነገር ግን ስትቀርጹን የምትፈልጓትን ቆርጣችሁ አውጥታችሁ ያንን ነው የምትለጥፉት። ስለዚህ እንዲህ የምታደርጉ የሚዲያ ሰዎች፣ ሚዲያ ላይ በጣም ሊያጋጭ የሚችል፣ ሊያጣላ የሚችል፣ ሊያቀያይም የሚችል፣ ሊያጋጭ የሚችልን purposely ቆርጣችሁ የምትለጥፉ ሰዎች፣ እኔ እንደነገርኳችሁ ከሚዲያ አንዱ ፌስቡክ ላይ live ማስተላለፍ ካቆምኩበት አንዱ ሰዎች የሚፈልጉትን ቀንጭበው ስለሚያስተላልፉ አቁሜያለሁ። አሁንም የገባሁት just በጨዋነት በፍቅር ይህንን መልእክት ለማስተላለፍ ነው። Energy ያችሁን በመልካም ነገር ላይ ተጠቀሙ። ቀናችሁን በሚጠቅማችሁና ሌላውን በማይጎዳ ነገር ላይ አሳልፉ። ራስን ውደድ። ባልንጀራን እንደ ራስ አድርገህ ውደድ። መከበር የምትፈልጉ ሌላውን አክብሩ። መወደድ የምትፈልጉ ሌላውን ውደዱ። ተቀባይነት የምትፈልጉ ሰዎች ሌላውን እንዲቀበላችሁ እናንተም ሌሎቹን ተቀበሉ። እርስ በርሳችሁ ተዋደዱ፣ ተከባበሩ። መጽሐፍ እንደሚናገር እርስ በርሳችሁ ብትዋደዱ ብትከባበሩ በዚህ ደቀ መዝሙሬ መሆናችሁ ይታወቃል። ስለዚህ እርስ በርሳችሁ ተከባበሩ፣ ተዋደዱ። መልካም ቀን። ዛሬን የሰጣችሁ እግዚአብሔር በመልካም ነገር ሰዎችም ላይ ራሳችሁም ላይ መልካም ተጽዕኖ እንድታደርጉ ነው። ቀናችሁን በመልካም ተጠቀሙበት። ደስተኛ ሁኑ። ከቤታችሁ ጸልያችሁ ውጡ። ለመደሰት ደስታ ቦታ አትሂዱ። ደስታችሁን ከቤታችሁ ጀምሩ። ለእረፍት ወደ ሌላ ቦታ አትሂዱ። አርፋችሁ ወደ እረፍት ቦታ ሂዱ። ውስጣችሁን አረጋጉ። ሰላማችሁን ያዙ። የልብ ምታችሁ ወደ መልካም ነገር እስካልሆነ ጊዜ ድረስ no በሉት፣ አቁሙ። ስለዚህ መዝሙር የሚያጠፋባችሁ፣ ጸሎት የሚያጠፋባችሁ፣ ሳቃችሁን የሚሰርቅባችሁን ሚዲያዎችን አትከታተሉ። Block ማድረግ ቢያስፈልግ እስከ ኬፋ ሚዲያ ድረስ የኔንም page ጭምር ሳይቀር block አድርጉ። የእናንተን ሰላም የሚነሳችሁ ከሆነ፣ ደስታ የሚከለክላችሁ ከሆነ፣ ሐሴት የሚከለክላችሁ ከሆነ፣ ስለዚህ በተቻለን መጠን እርስ በርሳችን ይሄን ነገር ካደረግን እናድጋለን፣ እንለወጣለን፣ ለሌሎቹም መልካም አርአያና ምሳሌ እንሆናለን። ቀናችሁ የተባረከ ይሁን። Enjoy your day። ዛሬ ቅዳሜ ነው። ቅዳሜያችሁን ደስ ተሰኝታችሁ መዝናኛ ቦታ ከሆነ፣ church ከሆነ፣ መስጊድ ከሆነ በጥሩ ሁኔታ አሳልፉ። ከማንም ጋራ በመልካም ነገር ግንኙነት፣ መልካም ግንኙነትን አሳልፉ። ይሄ ነው እንግዲህ መልእክቴ። እወዳችኋለሁ፣ አከብራችኋለሁ። አንድ ሰው ተጠቅሜ ያለው ይሄን የሰማሁት ነገር ምናልባት አንድ ሰው ይጠቅማል ካላችሁ የትኛውም page፣ የትኛውም ቤተ እምነት page ላይ post እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እኔ ወንድማችሁ ኬፋ ነኝ። መልካም ቀን፣ መልካም ሳምንት።